ግን ደግሞ የሰሞኑ ህመም አንድ ምልክትም ነው። አሁን እንግዲህ ባልሳሳት ሶስተኛ away ጨዋታ ነው አይደለ? ቼልሲ ሲሸነፍ በተከታታይ ቶማስ ቱሄል ሁሉ ነገራችን ልክ አልነበረም ሲሉ ነበር። ጥሩ ነገር ሁሉ የለም በዚህ ምሽት ሲሉ ነበረ። የሰሞኑን ችግራቸውን በሌላ መልክ ያሳየ ጨዋታ ነበር የሚለው ለዚህ ነው። ቼልሲ እንግዲህ ካለፉት ስድስት ጨዋታዎች ያሸነፈው ሁለቱን ነው። በቻምፒየንስ ሊግም በፕሪሚየር ሊግም ያለው ሌስተር እና ዌስትሃምን ከማሸነፉ ውጪ በአራቱ ጨዋታዎች ግን የሚያመረቃ ውጤት አላስመዘገበም። አቻና ሽንፈት ነው የገጠመው። ቱሄል አሁን ቀስ በቀስ ወደ ችግር ውስጥ እየገቡ ነው። ዘላለም ቀስ በቀስ የእሳቸው ያ የመጀመሪያ ዓመት ላይ የነበረው ልዩነት ፈጣሪነት አሁን እየታየ አይደለም። ያውም እኮ ባለቤቶቹ ተጫዋቾችን ገዝተዋል። ተጫዋቾቹ ለቦታው የሚመጥኑ ናቸው፣ ልዩነት መፍጠር ይችላሉ የሚለውን ጥያቄ ወደ ጎን እንተውና ለምሳሌ የፒየር ኤሜሪክ ኦባሚያንግ ዝውውር ብዙዎችን የሚያሳምን አይደለም። ቼልሲ ላለበት የፊት መስመር ደካማ ቀዳዳ መድፈኛ መሆን ይችላል፣ በአስተማማኝ መድፈኛ መሆን ይችላል ብሎ መናገር አይቻልም። ተቀያሪ ተጫዋች አይነት ነው ልጁ አሁን ባለው ብቃት አይደለ እንዴ? ለቼልሲ የሚመጥን አይነት አጥቂ ነው።
አርሰናል ውስጥ እኮ በጣም ተቸግሮ ነው አለ ሊወጣም የቻለው ማለት ነው።
አዎ ጥሩ ጊዜው ያለፈ ይመስላል የኦባሚያንግ። እና ደግሞ ምንድን ነው ከፍ ዝቅ እያለ የቆዩባቸው ወራት ናቸው ባለፈው እሱ ያሳለፋቸው እና አሁን ወደ ቼልሲ መጥቶ ወዲያውኑ ለዚህ መፍትሄ ይሆናል ብሎ መናገር በጣም ከባድ ነው። ቱሄል አሁን ቡድኑ ረሃብ የለውም፣ intensity ጎለዋል ሲሉ ነበር። ለውጤት የመጓጓት ነገር፣ አልሸነፍ ባይነት እንደ ልብ እያየሁ አይደለም ሲሉ ነበር እና intensity ም ይጎለዋል፣ ይሄ ሁሉ ጥረት አለበት ሲሉ ቡድናቸውን ተች ሆነዋል። ይሄ የሚያሳይህ ደግሞ አንድ ነገር አለ፣ የተበላሸ ነገር እንዳለ ያስታውቃል። የዳይናሞ ዛግሬብ አሰልጣኝ አንቴ ካቺች ይሄንን ሳታሳየኝ መቼም ሳይሉ አይቀሩም። 68 ዓመታቸው ነው። 24ተኛ ክለባቸው ነው። 24ተኛ ሹመታቸው ነው ልበል። እዚሁ ዛግሬብ ውስጥ እንኳን ሁለቴ ተመላልሰዋል። ስንት ክለብ እንደዞሩ ግን አሁን ከማይረሷቸው ውጤቶች አንዱ የትላንትናው ቼልሲን ከውድድር አላስወጡትም። ቼልሲን የሚያክል ስብስብ ግን በሜዳቸው ደግሞ አሸንፈው ለደጋፊዎቻቸው ይህን ስጦታ ማበርከት ትልቅ ነገር ነው። አይተሃል? የዛግሬብ ደጋፊዎች ስቴዲየሙ በእርግጥ በአንድ በኩል ተመልካች ያስተናግድ፣ ካታንጋው ባዶ ነበረ። ተመልካች በነበረበት የስቴዲየም ወገን ግን አብዛኛው ራቁቱን ከወገቡ በላይ ራቁቱን ነው ደጋፊ ያለማቋረጥ ነው ሲጮህ የነበረው። ያው እዛ ባልካን የቀድሞ ዩጎዝላቪያ አካባቢ እንዲህ አይነት ባህል አለ። ዘላለም ሞቅ ያለ ዛግሬብ ደግሞ ያውቀዋል እኮ ውድድሩን ይሳተፋል። አልፎ አልፎም ቢሆን ይሳተፋል። ወደ ቻምፒየንስ ሊግ ተመልሰው ደግሞ ይሄንን ብቃት በማሳየት ቼልሲን በማሸነፋቸው ለደጋፊዎቹ ትልቅ መነሳሳት ነው የነበረው ትላንትና። ምን አሉ ታዲያ አሰልጣኝ ካቺች? ሲዘንብ የዝናብ ልብስ መልበስ ይገባሃል፣ በክረምት ቁር ደግሞ እግርህን ማሞቅ አለብህ አሉ። ከጨዋታው መልስ በዝግታ እንዲጫወቱ የቻልነውን ሁሉ አድርገናል አሉ። ቼልሲዎች ፍጥነታቸው እንዳይጠቀሙ እንዲህ የተደራጀን ተጋጣሚ ግብህ አካባቢ እንዲደርስ መፍቀድ የለብህም። እዛ ከደረሰ አለቀልህ፣ እንዳይደርስ ነው ማድረግ እና ፍጥነቱን እንዲቀንስ ዝግ ብሎ እንዲጫወት ለማድረግ ያደረግነው ጥረት ተሳክቶልናል አሉ። ቱሄል ታዲያ system ሲቀያይሩ ነበር ዘላለም በ3-4-3 ጀመሩ። ከረፍት በኋላ 4-4-2 አደረጉት። ከዛ ደግሞ ተከላካይ ግን እንደዚሁ ሲቀያይሩ ነበር። አዝፒሊኩዌታን ካስወጡ በኋላ በእርሱ ቦታ ሀኪም ዚየሽን አስገቡ። ራሂም ስተርሊንግ አማካይ የመሀል ሜዳ አማካይ ሆኖ ሲጫወት ነበር በጨዋታ የሆነ ክፍለ ጊዜ ላይ። ምንም የመጣ ለውጥ ግን የለም። ቼልሲ አሁን የውጤቱን መንገድ እየፈለገ ነው ያለው። ውድድሩ ላይ ሆኖ እየተሸነፈም የትኛው ቡድን ነው አሸናፊ ቡድን መሆን የሚችለው? አሰልጣኙ formation እየቀያየሩ ተጫዋቾችን እየቀያየሩ ገና እየሞከሩ ነው ያሉት እና የቱሄል የፕሪሚየር ሊግ አጀማመር ብቻ ሳይሆን የቻምፒየንስ ሊግም አጀማመር እንደ ትላንትናው ተበላሽቶባቸዋል እና አፋጣኝ ሕክምና ይፈልጋል ቼልሲ ፈጥኖ ወደ ውጤት ካልመጣ በስተቀር ይሄ stagnation ከመጣ ዘላለም አንዳንድ ተጫዋቾች አዲስ ናቸው። እርግጥ ግን የአሰልጣኞቹን የስልጠና መንገዶች ሁሉ ታውቅና ምክራቸውን፣ ቃላታቸውን ሁሉንም ትላመድና በኋላ motivation ታጣለህ። ምንም ነገር አያነሳሳም። እዚህ ደረጃ ላይ እንዳይደርስ ስጋት አለኝ የቶማስ ቱሄል ቼልሲ። ሰውየው ቡድኑን መተቸት ከጀመሩ እንደዚህ ይሄ ጎሏል፣ ይሄ ጎሏል፣ ጥሩ አይደለንም፣ ምንም ነገር የለውም እያልክ የምትናገር ከሆነ ብሶብሃል ማለት ነው። አስቸኳይ ማስተካከያ ይፈልጋል።
አለበለዚያ አዲሶቹ ባለቤቶች የመጀመሪያ ለስንብት የሚወስኑበት አሰልጣኝ ሊሆኑ ይችላሉ። በዚህ ደረጃ ላይ በማንኛውም ሰዓት ውጤትህ እምቢ ካለ፣ ሽንፈት ከተደራረበ፣ በሁሉም ውድድሮች ላይ የማያረካ ቡድን ከሆነ አዎ ስለ ስንብት ነው የሚወራው አይደል? አሁን ለዛ ገና ልንሆን እንችላለን፣ ግን ወደዛ እየሄዱ ነው። ቶማስ ቱሄል እንደዚህ አይነት ጭንቀት ውስጥ ከመግባታቸው በፊት ፈጠን ብሎ ማስተካከል ይኖርባቸዋል። ቻምፒየንስ ሊግም የካቻምናው ሻምፒዮን ቼልሲ ትናንትና አጀማመሩ ጥሩ አልነበር።
አዎ፣ አጀማመሩ አላማረለትም። ሌሎች ጨዋታዎችም ነበሩ። ሴልቲክ፣ የስኮትላንዱ ሴልቲክ በስፔኑ ሪያል ማድሪድ 3-0 ተረቷል። 56ኛው ደቂቃ ላይ ቪኒሺየስ ጁኒየር ነው ፌዴሪኮ ቫልቬርዴ assist ያደረገለትን ያስቆጠረው። ከዛ በኋላ 60ኛው ደቂቃ ላይ ሉካ ሞድሪች ሲያስቆጥር ለረጅም ጊዜ ከጎሉም ከ assist ም ርቆ የነበረው ኤዲን ሃዛርድ assist አድርጎለታል። በኋላ በ77ኛው ደቂቃ ላይም እንዲሁ ካርቫሃል assist ያደረገለትን ኤዲን ሃዛርድ አስቆጥሮ አንድ assist አንድ ጎል አስቆጠረ ማለት ነው። ኤዲን ሃዛርድ ጥሩ ነው፣ ደስ ይላል። ብዙ ጊዜ ከጉዳት ርቀ ወደ
ሪያል ማድሪድ ብዙ ተፈትኗል። እሱ በጉዳት ነው።
ኤዲን ሃዛርድ ብዙ ርቆ ነበረ ከቼልሲ በኋላ። ያን የቼልሲ የነበረበትን ብቃት በስፔን ማሳየት ተስኖት ሁሉ ረጅም ጊዜ ዘልቆ ነበረ። ትናንትና ግን ወደ ብቃቱ የተመለሰበትን ጨዋታ አስመልክቶናል። ሌላው ጨዋታ ቤንፊካ ማካቢ ሃይፋን 2-0 ሲረታ፣ ሳልስበርግ እና ኤሲ ሚላን ያደረጉት ጨዋታ 1 አቻ ተጠናቋል። አርቢ ላይፕዚግ በገዛ ሜዳው በሻክታር ዶኔትስክ 4-1 ተረቷል። ሻክታር ዶኔትስክ 4-1 አራት ጎል ማስቆጠሩ ራሱ ወደ ጀርመን ሄደ ከባድ ነውና።
ያኔ ኢትዮጵያ ብሔራዊ ቡድን ግብፅን ሲያሸንፍ ምን የተጠቀምንበት ርዕስ ታስታውሳለህ? ከእግር ኳስ ሜዳ ላይ ውጤትም የላቀ ድል ስንለው ነበር። ሌላ ትርጉምም አለው አይደል? እዚህ ጋም የሻክታር ዶኔትስክ አሸናፊነት ትላንትና አሁን ዩክሬን ካለችበት ወቅታዊ ሁኔታ መነሻነት ያስተላለፈው መልእክት ከስፖርትም በላይ ነው፣ ከእግር ኳስ ውድድርም በላይ ነው። ሄዶ ነው ጀርመን ላይ አራት ያስቆጠረው ሻክታር ላይፕዚሽ ላይ። እና በስቴዲየም ውስጥ አንድ አዳም ክራፍት ነው የተባለ ጋዜጠኛ ትዊተሩ ላይ ጽፎ ያየሁት የዩክሬን ስደተኞች ደጋፊ ሆነው ገብተው ነበር። የዩክሬን ስደተኞች ነው ያልኩኝ፣ የሻክታር ደጋፊዎች አይደለም ያልኩ። ሻክታር ዶኔትስክ የዶኔትስክ ክልል የዩክሬን ክለብ ነው። አሁን ዶኔትስክ በዩክሬን ማዕከላዊ መንግስት ቁጥጥር ውስጥ አይደለም ያለው ክልሉ በሙሉ። እና ክራፍተን ታዲያ ምን ብሎ ጻፈ? አንዳንዶቹን አነጋገርኳቸው አለ እና አንድ ወጣት ባለትዳሮች ምን አሉኝ አለ፣ ሻክታርን ለመደገፍ የምንችልበት 1% እድል ነበር። የዲናሞ ኪየቭ ደጋፊዎች ናቸው። ይኸውልህ በዩክሬን ዋና ተፎካካሪ ተቀናቃኝ የምትል እኔ የኪየቭ ደጋፊዎች ሻክታርን ለመደገፍ የምንችልበት 1% እድል ነበረ። እሱም ጦርነቱ ነው። ጦርነቱ እችን 1% እድል ተጠቅመን ዋናው ተቀናቃኛችን ቀንደኛውን ባላንጣችንን እንድንደግፍ አደረገን አሉ እንጂ እኛ የኪየቭ ደጋፊዎች ነን። ግን ዛሬ የዩክሬን ልጆች ሁላችንም ሲያኮሩን አይተናል። አሁን እዚህ ጋር ስደት ላይ ነው ያሉት። ክለቡም ስደት ላይ ነው፣ ዜጎችም ስደት ላይ ናቸው። ሀገር እዛ በጦርነት አበሳዋን ታያለች። በተለይ ክልሉ ደግሞ ዶኔትስክ ደግሞ እሳት ውስጥ ነው ያለው። የዚህ ክለብ መቀመጫ የሆነው ክልል አሁን ተሰዶ ነው ፖላንድ የሚጫወተው። ትላንትና ጀርመን ላይ ነበረ ግጥሚያውና አሸነፉ። ከራሻ ጦርነት በኋላ እንግዲህ አንድ የዩክሬን ቡድን በቻምፒየንስ ሊግ ላይ ሲጫወት ይህ የመጀመሪያው ጊዜ ነው። ሻክታር እኮ ከፊፋ ጋር ያላወራረደው ሂሳብ አለ ገና ከሷል። ፊፋን እኮ የ50 ሚሊዮን ዩሮ ጥያቄ አላቸው። ተጫዋቾቻችን በቃ መልቀቅ ትችላላችሁ ብሎ ፊፋ ፈርዶላቸው ልጆቹ የሻክታር ተጫዋቾች ወደ ፈለጉበት ክለብ እየሄዱ ሲፈርሙ ነበር። ይሄ ነገር ለምን ይሆናል ብሎ እንግዲህ የጦርነቱ መጀመሪያ ላይ በቃ ሻክታር አበቃለት ብሎ አሰበ መሰለኝ ፊፋ። እንደዚህ አይነት ትክክለኛ ወደፊትን ያላየ ውሳኔ አሳልፎ ተጫዋቾችን አጥቷል ይሄ ክለብ። ይሄ በዚህ ሁሉ ውጣ ውረድ ውስጥ አልፎ ሻክታር ዶኔትስክ ትላንትና አርቢ ላይፕዚሽን 4-1 አሸነፈ ጀርመን ላይ እና ዩኤፋ ቻምፒየንስ ሊግን በጥሩ ሁኔታ ጀመረ። ለዚህ ነው እንግዲህ የዩክሬን ልጆች ሁላችንም ሲያኮሩን አይተናል ያሉት የኪየቭ ደጋፊዎች ናቸው። አሁን እዚህ ጋር ግን ሁሉም የሻክታር ነኝ የዳይናሞ ኪየቭ ነኝ የሚል ነገር አላነሱም። ዩክሬናውያን ነን ብለው እና ውጤቱ ያስተላለፈው መልእክት አለ። አኩርተውናል ዩክሬናውያን ብሏል። ተቀናቃኞችን ሁሉ አንድ አድርጎ በአንድ ላይ በአንድ ዜግነት ስር እንዲጨፍሩ ያደረጋቸው ጨዋታ ነው ትላንት። ውጤቱም ቅር የሚያሰኝ አልሆነም፣ የሚያኮራ ሆነና በጥሩ ሁኔታ ተጠናቀቀ እና ይሄን ብዙ ታሪክ አለው ይሄ ጨዋታ።
በመልሱ ደግሞ በፖላንድ ሻክታር ዶኔትስክ መልሶ አርቢ ላይፕዚግን ያሸንፋል ወይስ ደግሞ በሌላው ምድብም ይህን ውጤት ያስመዘግባል የሚለው ደግሞ በቀጣይ የሚያጓጓ ነው የሚሆነው። ሌላው ተጠባቂ ጨዋታ የነበረው ወደ ስፔን ያመራው ማንቸስተር ሲቲ ሴቪያን 4-0 አሸንፏል። 20ኛ እና 67ኛው ደቂቃ ላይ ኤርሊንግ ሃላንድ አስቆጥሯል። ኬቨን ደብሮይን ነው 20ኛው ደቂቃ ላይ assist ያደረገለት። 58ኛው ደቂቃ ላይ ፊል ፎደን ሲያስቆጥር ጃኦ ካንሴሎ assist ያደረገለት። 92ኛው ደቂቃ ላይ ሩበን ዲያዝ አስቆጥሯል አራተኛውን ጎል። ጃኦ ካንሴሎ ሁለተኛውን assist አድርጎለታል። ፔዤ ከዩቬ ያደረጉት ጨዋታ ደግሞ በፈረንሳይ ፓር ደ ፍራንስ 2-1 አሸንፏል። ፔዤ በ5 እና 22ኛው ደቂቃ ላይ ኪሊያን ምባፔ ነው ጎሉን ያስቆጠረው። የኪሊያን ምባፔ ጎሎችን የመጀመሪያውን ጎል ሲያስቆጥር ኔማር assist ያደረገለት፣ ሁለተኛውን ደግሞ አሽራፍ ሀኪሚ ነው assist ያደረገለት። ለጁቬ ደግሞ ጄምስ ማኬኒ ነው የ24 ዓመቱ አሜሪካዊ አንዷን ጎል ማስቆጠር የቻለው። እንግዲህ ከተመለከትን በሁለቱ በማንቸስተር ሲቲና በፔዤ በኩል ያሉት ተጫዋቾች ኪሊያን ምባፔና ኤርሊንግ ሃላንድ ቻምፒየንስ ሊግ ከዘመነ ሜሲ ሮናልዶ ወደ ዘመነ ሃላንድና ምባፔ ሲሻገር እየተመለከትን ነው። ፍንጭ እየሰጠ ነው።
አዎ፣ ከዚህ ንግግር ደግሞ አንድ አንድምታ አለው ንግግር የመጪዎቹ ዓመታት የባሎንዶር አሸናፊ የመሆን እድላቸውም ሰፊ ነው ማለት ነው። ግን ከቡድኖቻቸው ውጤት ጋርም የሚሄድ የሚያያዝ ነው።
የሚሄድ ነው ነው።
ፓሪስ ሳን ዠርማን የፈረንሳይ ሊግ ሻምፒዮን መሆን ያቅተዋል ማለት አይቻልም። ግን የቻምፒየንስ ሊግን ማሸነፍ ይችላል ወይ? ማንቸስተር ሲቲም የፕሪሚየር ሊግ ሻምፒዮን ሆኗል ደጋግሞ በጋርዲዮላ ስርም ያለ ጋርዲዮላም። የሲቲዎችም ዋና ህልም ደግሞ ቻምፒየንስ ሊግን ማሸነፍ ነው። ሁለቱ እርስ በርሳቸው ባይገናኙም በዚህ ጨዋታ ላይ ሁለቱ የያዟቸው የፊት አጥቂዎች ደግሞ እንደዚሁ በሌላ መልኩ እርስ በርሳቸው ሊፎካከሩ የሚችሉበት ደረጃ ላይ ደርሰው እናያቸዋለን። ሁለቱም የክለቦቻቸውን የቻምፒየንስ ሊግ ህልም ካሳኩ የባሎንዶር አሸናፊነታቸው እድል ይሰፋል። ዘንድሮም ይሁን የሚቀጥለው ዓመት ለቀጣዮቹ ዓመታት አያያዛቸው እንደዛ ይመስላል። ሁለቱም የቡድኖቻቸው አስፈሪ የፊት አጥቂዎች ናቸው፣ የፊት ኃይሎች ናቸው። ፔዥን ያለ ኤምባፔ እስቲ ያስቡ። ማንቸስተር ሲቲን አሁን ያለውን ሲቲን ደግሞ ያለዚህ ኖርዌያዊ ያለ ሃላንድ ካየኸው ያለፈውን ዓመት ማንቸስተር ሲቲን ነው የምታስቡ። 9 ቁጥር የሌለው ጎል አስቆጣሪ እንደዚህ አይነት ይሄ በትክክለኛ ቦታ ላይ ጎሉ ስር በመገኘት ጎል የሚያስቆጥር አይነት ተጫዋች።
የጎደለውን ነገር ነው።
የሚገርማችሁ ነገር ኤርሊንግ ሃላንድ ውድ አድማጮች ጎሎቹን ካየናቸው 12ቱን ጎሎች 12 ጎል አስቆጠረ አይደል? አሁን በሊግና በቻምፒየንስ ሊግ ላይ ዘላለም ጎል ያስቆጠረበት ቦታ አማካይ ቦታ 6.8 ሜትር ርቀት ላይ ነው ከጎሉ፣ ከግብ ክልሉ 6.7 ሜትር በለው ሳጥን ውስጥ ማለት ነው። አማካይ ቦታ ነው። የ12ቱ ጎሎች የተቆጠረባቸውን ቦታዎች ወስደህ average ቦታ ካየ በየ46 ደቂቃው አንድ ጎል ያገባልሃል። በየአንድ half ብለው የጨዋታ አንድ ግማሽ በጨዋታ ሁለት ብለው እና ይሄኛው ርቀቱ የሚነግርህ ነገር አለ። መጀመሪያውኑ ወደ ማንቸስተር ሲቲ ሲመጣ ይሄ ተጫዋች የሳጥን ውስጥ አጥቂ ነው፣ ጨራሽ ነው። ከሲቲ የቡድን ስራ ጋር እንዴት ይዋሃድ ይሆን? ጋርዲዮላ ለእርሱ የሚመች ቡድን ይሰራል ወይስ እርሱ የጋርዲዮላን ቡድን adapt ማድረግ ይችላል የሚሉ መከራከሪያዎች፣ መነጋገሪያዎች ነበሩ። አሁንም ግን ጎሎቹ እዛ ሳጥን ውስጥ ነው የሚቆጠሩት። አማካይ ርቀቱን ካየኸው ጎሉ አፋፍ እዛ አፉ ላይ አይጠፋም። ግን ደግሞ ጎሉ አጠገብ ስለተገኘ እና ስላስቆጠረ መናቅ የለበትም፣ መደነቅ ነው ያለበት። እንዴት ነው እዛ ቦታ ላይ መገኘት? የትኛውም ተጫዋች በሱ ቦታ መገኘት ቢችል ሊያስቆጥረው የሚችለውን እድል ነው እሱ የሚጠቀሙ። ሌሎቹ ተጫዋቾች ግን በሱ ቦታ እዛ ቦታ አይገኙም።
አጨራረሱን ቢያውቁበት እንኳን ነው የምልህ ዘላለም በቦታው አይገኙም እንጂ ሁለተኛው ቋሚ ላይ በረኛ በሌለበት ቦታ ላይ እዛ ይደርስና ኳሱ ይላክለታል። ከኳሱ ጋር እዛ ጋር ይገናኛል። ነካ አድርጎ ያስቆጥረዋል። ስታየው ቀላል ነው። የትኛውም ተጫዋች እዛ ጋር ቢገኝ እኮ ያገባዋል። ለምንድን ነው ግን ሌሎቹ ተጫዋቾች እዛ ጋር ማይገኙት ነው ጥያቄው። ለምንድን ነው ያለፈው ዓመት ማንቸስተር ሲቲ ፍጻሜ ፍጻሜዎች ላይ ጎል ማስቆጠር አቅቶት፣ no፣ ግማሽ ፍጻሜ ተጨማሪ ጎል ማስቆጠር አቅቶት ቻምፒየንስ ሊግን የወጣው? በወሳኝ ጨዋታዎች ላይም እንደዚህ ሲሆን አይተነዋል። ባለፈው ዓመት ጎል አስቆጣሪ ሲያጣ በ false nine ተጫዋቾች ነው ጎል ሲያገባ የነበረው፣ ጎል ሲፈጥር የነበረው። ወይ ሊቨርፑልን አምና በፍጻሜ ፍጻሜ ጨዋታዎች ላይ 0-0 እየሆነ፣ ፍጻሜ ፍጻሜ ስል የጥሎ ማለፍ ጨዋታዎችም ይሁኑ ቻምፒየንስ ሊግ።
ቼልሲም ያው ቻምፒየንስ ሊግ ዋንጫ ጎል የሚያገባ ጠፍቶ ነው አይደለ?
አዎ፣ እንደዚህ አይነት ተጫዋቾች ስለሌሏቸው እኮ። አንዳንዴ እኮ በቃ እገሌ እኮ ማስደገፍ ብቻ እኮ ነው፣ እዛ ጋር ቢገኝ እኮ ማስደገፍ ብቻ እኮ ነው አመለጠው ይባላል። ኳሱ ግን ወሳኝ ቦታ ላይ ሲደርስ አንተ 2 ሜትር ወደኋላ ትሆናለህ፣ 1 ሜትር ወደኋላ፣ 3 ሜትር ወደኋላ ትሆናለህ። በቦታው በትክክለኛው ሰዓት አትገኝም። የዚህ ልጅ ትልቁ ጥንካሬ ይሄ ነው። እንዲያውም ፔፕ ጋርዲዮላ ምንድን ነው ያለው ከትላንት ከጨዋታ በኋላ? አስገራሚ አስደናቂ የጎል ደመነፍስ አለው አለ። በ instinct አለው፣ በቃ የሆነ ደመነፍስ አለው፣ ያውቀዋል ቦታው። መቼም ፔፕ ጋርዲዮላስ በ press conference ላይ ሰሞኑን ጥያቄ ሁሉ በዚህ ኖርዌያዊ አጥቂ ላይ ያጠነጠነ ነው። እንዲያውም ለጋዜጠኞችም ዋስትና አልሰጥም ሲል ነበር። ከመሰለን ተጠባባቂ እናደርገዋለን ሲል ነበር። ጨዋታዎች እየተደራረቡ ስለሆነ እረፍት ስለሚያስፈልገው እና ይሄን አስደናቂ የጎል ደመነፍስ ብዙዎች የላችሁ፣ ጥቂቶች ነው ያላችሁ። በ51 ሚሊዮን ፓውንድ ብቻ እንደዚህ አይነት አጥቂ አግኝተህ ሲቲ መቼም እሱ ላይ የሰራው ስሌት አስገራሚ ነው።
በቅናሽ
እንግዲህ ለማንቸስተር ሲቲ የመጀመሪያ የዩኤፋ ቻምፒየንስ ሊግ ጎል ለማስቆጠር ያስፈለገው 20 ደቂቃ መጫወት ብቻ ነው። 20 ደቂቃ ብቻ። ኬቪን ዴብሮይነ ምን አለ? ከትላንትና ጨዋታ በኋላ ጥሩ አጀማመር ሆኖለታል አለ። ሆኖም እርሱም ሆነ እኛ የምናውቀው አንድ ነገር አለ። ሃላንድ ከዚህ የበለጠ ሊሰራ እንደሚችል እናውቃለን አለ። በዚህ አትገረሙ ነው፣ ገና ብዙ ይሰራል። ኤርሊንግ ሃላንድ የማንቸስተር ሲቲ የዩኤፋ ቻምፒየንስ ሊግ የጎል አካውንቱን በሁለት ነው ትላንት የከፈተው። በቻምፒየንስ ሊግ ታሪክ 31 ተጫዋቾች ብቻ ናቸው ከሃላንድ በላይ ብዙ ጎሎችን ያስቆጠሩት። ግን አድማጮች ገና 20 ጨዋታ ብቻ ነው እሱ የተጫወተው። አሁን ያልኳችሁ በቻምፒየንስ ሊግ ታሪክ ከሃላንድ በላይ ብዙ ጎሎች ያስቆጠሩ ስንት ናቸው ካልክ 31 ተጫዋቾች ብቻ ናቸው። እሱ ገና መጀመሩ እኮ። ይህ የጎል ጠኔ አያውቅም። ጎል ደርቆበት አያውቅም። እንደው ለመላመድ እንደ ሰው እንደ እግር ኳስ ተጫዋች አንዳንድ ጊዜ adapt ለማድረግ ጥቂት ጨዋታዎች ሊያስፈልጉ ይችሉ ይሆናል። በፕሪሚየር ሊግ ላይም እንደዚህ ነው አይደል ያየነው። በዩኤፋ ቻምፒየንስ ሊግ ታሪክ ለሶስት የተለያዩ ክለቦች ሲጫወት በተጫወተባቸው ሶስት ክለቦች የመጀመሪያ ጨዋታዎቹ በአርቢ ሳልስበርግን በል፣ በቦሩሲያ ዶርትሙንድ፣ በማንቸስተር ሲቲ ለሶስቱም በመጀመሪያው ጨዋታ ነው ጎል በማስቆጠር በታሪክ አራተኛ ተጫዋች ተብሎ የተመዘገበው። ቻምፒየንስ ሊግን ሀ ብለው ሲጀምሩ ተጫዋቾች ዘላለም ወዲያውኑ ጎል ለማስቆጠር ይቸገራሉ። ሶስት ተጫዋቾች ብቻ ነበሩ ከሃላንድ በፊት ይሄን ያደረጉት፣ ፈርናንዶ ሞሪየንቴስ፣ ሃቪየር ሳቪዮላ እና ዝላታን ኢብራሂሞቪች በየክለባቸው በቻምፒየንስ ሊግ የመጀመሪያ ጨዋታ ላይ ጎል አስቆጥረዋል። ኦፕታ እንደሚለው፣ የኦፕታ ስታቲስቲክስ እንደሚለው እሱ አሁን አራተኛ ተጫዋች ሆኗል። ቅድም መግቢያ ላይ እንደገለጽኩላችሁ ውድ አድማጮች የዩኤፋ ቻምፒየንስ ሊግ የምንጊዜም ጎል አስቆጣሪ የሆነው ክሪስቲያኖ ሮናልዶ በመጀመሪያዎቹ የቻምፒየንስ ሊግ 20 ጨዋታዎች አንድም ጎል አላስቆጠረም ነበር። ሃላንድ ግን በመጀመሪያ 20 ጨዋታዎች 24 ጎል አስቆጥሯል። አጀማመር ወስደን ካነጻጸርናቸው እዚህ ጋር የ24 ጎል ልዩነት አለው። ሃላንድ ሮናልዶም ባልጀመረበት ብቃት ነው የጀመረው። ግን ሮናልዶ በቀጠለበት ብቃት ይቀጥላሉ? የቀጣይ ጥያቄ ነው። እሱን አብረን የምናየው ነው። ጊዜ ነው የሚፈታው። አጀማመሩ ግን አስፈሪ ነው፣ አስፈሪ ነው። አሁን የበለጠ አነጻጽሮ ካላችሁኝ ደግሞ መረጃዎች እንደሚያሳዩት ኤርሊንግ ሃላንድ ከሮቢን ቫን ፐርሲ፣ ከሄርናን ክሬስፖ፣ ከኤዲን ሃዛር እና ከማሪዮ ጃርዴል፣ ታስታውሳለህ? የፖርቶ አጥቂ ማሪዮ ጃርዴል፣ ከነዚህ ከአራት ተጫዋቾች የዩኤፋ ቻምፒየንስ ሊግ ጎል ጋር እኩል ሆኗል። እነዛ ብዙ ተጫውተዋል በዚህ ውድድር ላይ፣ እርሱ ከወዲሁ ከእነርሱ ጋር ተስተካክሏል። ሁለት ጎሎች ከጨመረ ደግሞ ከሉዊስ ሱዋሬዝ እና ከሪቫልዶ ጋር እኩል ይሆናል። ሁለት ጎል ብቻ ከጨመረ። አምስት ጎል ከጨመረ ደግሞ ከዌይን ሩኒ፣ ከሳሙኤል ኤቶ ጋር ደግሞ ይስተካከላል። በማንቸስተር ሲቲ እንግዲህ ዘንድሮ በሊግ እና በቻምፒየንስ ሊግ በሰባት ጨዋታ 12 ጎሎችን ያስቆጠረው ይህ ተጫዋች ይህንን አያሻሽልም ማለት ሞኝነት ነው፣ ካልተጎዳ በስተቀር። ከዚህ ጠብቀው፣ ካልተጎዳ በስተቀር። 12ቱ ጎሎች ታዲያ የሚነግሩን ነገር ቅድም ነግሬያችኋለሁ። ከጎሉ ያላቸው ርቀት ቅርብ ነው። ጎሎች የተቆጠሩበት ቦታ ካየ ከግብ ክልሉ ቅርብ ነው። በየ46 ደቂቃ ጎል የሚያመርት አጥቂ ኧረ ጉድ ነው!
አካሄዱ ያስፈራል በጣም።
እንዴት እዛ ቦታ ድንቅ ነው የሚለኝ። አጨራረሱ አይደለም የሚገርመኝ፣ ይህ በቦታው መገኘቱ ነው።
የሚገኝበት ቦታ።
ልክ የዛን ያህል ደግሞ ኪሊያን ኤምባፔ፣ እሱ እንኳን ከወዲሁ የዓለም ሻምፒዮን ነው። ከፈረንሳይ ብሔራዊ ቡድን ጋር 2018 የዓለም ዋንጫን አሸንፏል። ከወዲሁ የቻምፒየንስ ሊግ ፍጻሜ ላይ ተሳትፏል። በደረጃ ከሃላንድ ከፍ ብሏል እሱ በልምድ። እና ትላንት ታዲያ ፓሪስ ሳን ጀርመን ዩቬን በፓርክ ደ ፕራንስ ሲያስተናግድ ባለፉት ስምንት የነጥብ ጨዋታዎች ዘላለም ፓሪስ ሳን ጀርመን ከዩቬ ጋር ተጫውቶ አሸንፎ አያውቅም። ባለፉት ስድስቱ በተከታታይ ዩቬንቱስ ሲያሸንፈው ቆይቷል። ትላንትና እንግዲህ የኤምባፔ ጎሎች ይህንን ታሪክ ቀይረውታል። ፔዤ ዩቬን ማሸነፍ ችሏል። ለመጀመሪያ ጊዜ ሁለቱ ክለቦች ተገናኝተው በአውሮፓ ውድድር ላይ የተመለከትኩት አንድ ጨዋታ በሕይወቴ ዘላለም 1993-94 በፈረንጆቹ አቆጣጠር በዩኤፋ ካፕ ላይ ነበር። የሮቤርቶ ባጆ ዩቬንቱስ፣ ያኔም ዩቬን ያሸነፈው እኔ ያየሁት መጀመሪያ እንግዲህ የደረስኩበት።
አሁን ተቀየረ ዘመኑ።
ከዛ በኋላ እንኳ አልቀናውም ነበር ፔዤ ዩቬ አይነጥለውም፣ አይመቸውም። ትናንትና ግን በነ ኤምባፔ ጊዜ ታሪኩ ተቀይሯል። እንግዲህ የዓለም ዋንጫን የሚጠባበቁ ሶስት አጥቂዎች ፓሪስ ሳን ጀርመን ከፊት ይመራሉ። ኤምባፔ፣ ኔይማር፣ ሜሲ። ያው በፈረንሳይ፣ በአርጀንቲና፣ በብራዚል። ግን ትላንትና የኔይማርና ኤምባፔ ጥምረት ደግሞ አስደናቂ ጎል ፈጥሯል። እንዴት እንዳቀበለው፣ እንዴት እንደጨረሰው፣ እንዴት ኔይማር እንዳቀበለ በአናት ላይ፣ ኤምባፔም ደግሞ በአየር ላይ የመጣችዋን ኳስ ጠብቆ ደግሞ እንዴት እንዳስቆጠራት ካያችሁ የትላንትናው የ match day one የቻምፒየንስ ሊግ ምርጥ ጎል ከምርጥ ጎሎች አንዱ ሊባል ሊጠቀስ የሚችል ነው። ቅንጅታቸው ጥሩ ነው። እንግዲህ ፔዤ በ5 ዓመት አራተኛ አሰልጣኙን ቀጥሮ እንደገና ደግሞ ቻምፒየንስ ሊግን ጀምሯል። በክሪስቶፍ ጋልቴ፣ በትልልቁ በሚያብረቀርቁት አሰልጣኞች፣ ስማቸው በገነነ አሰልጣኞች ስር ቻምፒየንስ ሊግ ፍጻሜ ድረስ መድረስ ችሏል። ቢያንስ በቶማስ ቱሄል ግን የመጣ ዋንጫ የለም። ጋልቴ ታዲያ የእነርሱ ያህል እንኳን ብዙ ባይወራላቸው ከሊል ጋር ሻምፒዮን ሆነዋል። ፓሪስ ባለበት ሀገር፣ የፈረንሳይ እግር ኳስ የወቅቱ ነገስታት የሚባሉት ፓሪሳውያን ባሉበት ሊግ ላይ
የማርሴው ተወላጅ
ሊልን ሻምፒዮን በማድረግ ነው ስማቸውን የጻፉት ሰውየው። አሁን ደግሞ እዚህ መጥተው የማርሴ ተወላጅ የማርሴ ተጫዋች ነበሩ እና ፓሪስን አሁን ለዛ ያበቁታል ወይ? ትናንት ግን አጀማመራቸው ጥሩ ሆኗል። ቢፈተንም በመጨረሻ ቡድኑ ኡናይ ኤምሪ፣ ቶማስ ቱሄል፣ ማውሪሲዮ ፖቼቲኖ ያልሰሩትን እንዲሰሩ ነው ይሄ ቤት ስራ የተሰጣቸው። ትልቁ ነገር ግን ጋልቴ እያሳዩት ያለው ነገር የፊት መስመሩ ቅንጅት የተሻለ መሆኑ ብቻ ሳይሆን የእነዚህን ተጫዋቾች መልበሻ ቤቱን ይረብሻል ተብሎ ሁሌም ስጋት የሚያሳድረውን ego ሰሞኑን በጥሩ ሁኔታ manage አድርገውታል ይባላል። ሰውየው እንደመጡ ምን አሉ መሰላችሁ? የማልደራደርባቸው ጉዳዮች አሉ ብለው እንዲያውም የፈረንሳይ መገናኛ ብዙሃን የጋልቴ ማኒፌስቶ እያሉ ሲጽፉ ነበር። ማንም ከክለቡ አይበልጥም፣ በመከባበርና በታታሪነት ላይ ድርድር የለም የሚል ነው። ማንም ከክለቡ አይበልጥም። የትም ቦታ ይሄ በትልቁ ሊጻፍ የሚገባ ነው። እዚህ ሀገራችን ቢሆን አንተ ትልቅ ተጫዋች ነህ፣ ትልቅ ወይ ስም ያለው አሰልጣኝ፣ በደጋፊ የምትወደድ አሰልጣኝ ነህ ተብለህ ከክለብ በላይ መሆን የለብህ። በደጋፊ የምትወደድ ተጫዋች ሆነህ ከክለብ በላይ አጉራ ዘለል መሆን የለብህም። ክለብ ክለብ ነው።
አንተ ከመወለድህ በፊትም የነበረ ነው። አንተ በክለቡ በሌለህበትም ክለቡ አለ አይደለ? የህዝብ ሀብት፣ የደጋፊው ሀብት ነው ክለብ። ምንም እንኳን ባለቤትነቱ የግለሰቦች ወይም እንደዚህ የንጉሳውያን ቤተሰቦች ቢሆንም በአውሮፓ ጥቂቶቹ የደጋፊ ናቸው። ባለቤትነቱ ንብረትነቱ የሌላ ይሁን እንጂ ባለቤትነቱ ግን ዞሮ ዞሮ የደጋፊዎች ነው። ደጋፊዎች ጥሪቴ ባይሉት እንኳን ማህበረሰባዊ ሀብትነቱን የእግር ኳስ ክለብን ያምናሉ። እነዚህ ተቋማት፣ የስፖርት ተቋማት በማህበረሰብ ውስጥ ያላቸው አስተዋጽኦ የጎላ ነው። አስተዋጽኦ የጎላ ነው። ማህበራዊ አስተዋጽኦ ነው የምልህ፣ ከስፖርታዊ ብቻ ሳይሆን ማህበራዊ ተጽዕኖም ስላላቸው። አሁን በርንሊ ወረደ አይደል ከፕሪሚየር ሊግ። የበርንሊ አካባቢ አንድ ፕሮግራም ሰርተን ታስታውሳለህ? ስራ አጥነት የበዛበት እንደሆነ፣ ግን የበርንሊ ትንሿ ከተማ ነዋሪዎች ደግሞ የሚዝናኑበት ነገር እንዳለ፣ በፕሪሚየር ሊግ በርንሊ በሜዳው ሲጫወት ያለው ፌስቲቫል፣ ከተማ ውስጥ የሚያሳድረው ተጽዕኖ፣ የወጣቱ የጎልማሳው የአዛውንቱ የሞራል መጠበቂያ እንደሆነ ብዙ ነገር ነበር። ማህበራዊ ችግሮቻቸውን የማስረሻ ሆኖ እንደሚያገለግላቸው፣ ያም ሆኖ ወረደባቸው ከፕሪሚየር ሊጉ። እንደዚህ ሀብታም ክለቦች ቢሆኑም ደጋፊዎች የራሳቸው ትርጉም አላቸው። ክለቦች ለደጋፊዎች የሚሰጡት ትርጉም ከፍ ያለ ነው። ትናንትና የፔዤ አልትራስ አይታል ከጎል በስተጀርባ ጨዋታው ከመጀመሩ በፊት እንዴት አደማምቀውት እንደጀመሩ፣ ቀላል አይደለም ተጽዕኗቸው እነሱ። እኔ ይመስለኛል ብዬ ትላንት ስናገር እንደነበረው በፓሪስ ሳን ዠርመን በተጫዋቾች ዝውውር ላይ ፖሊሲውን ያስተካከለው በእነርሱ ተጽዕኖ ይመስለኛል። ይህ ትልልቅ ተጫዋቾችን superstar እየሰበሰባችሁ ቡድን መስራት አቅቷችኋል። ቡድን መስራት ላይ ትኩረት አድርጉ። ቡድን የተቀናጀ ቡድን ነው ውጤት የሚያመጣው እንጂ ማሊያ የሚሸጡ ተጫዋቾች ስለበዙ አይደለም የሚል ቅሬታ ሲያቀርቡ ነበር። አሁን የመጡትን ተጫዋቾች የፈረሙትን ካየህ ለዚህ መልስ የፔዤ ሰዎች የሰጡት ነው የሚመስለው እና አሰልጣኙም ጭምር ጋልቲዬ በፈረንሳይ ሊግ ላይ ታሪክ አለ፣ ምንድን ነው ሻምፒዮንነት ታሪክ አላቸው። ግን ደግሞ ለእነዚህ ትልልቅ አሰልጣኞች ለትልቅ ፕሮጀክት ግን ባለቤቶች ብዙ ጊዜ የሚሾሟቸው አይነት አሰልጣኝ አይደሉም ናቸው። እንዲህ አይደሉም። ሞሪኖን ከሮማ ማምጣት ሊያመጣ ይችላል ብለህ ትወራረዳለህ። ጋልቴን ከኒስ ወደ ፔዤ አምጥቶ ይቀጥራል ከሚለው አይደለ ከመሆኑ በፊት እና እንደዚህ አይነት ነገር profile ኣቸው ብዙ የተንቆጠቆጠ የዋንጫ ታሪክ የሌላቸውን አሰልጣኝ አምጥተው እንደ ትላንቱ አጀማመር ከሆነ ጥሩ ነው።
አታስብም ወደዛ
ዘላለም ተፈትኖ መጨረሻ ላይ ቢሆንም ግን አሸንፎ ወጥቷል። እነዚህን ተጫዋቾች ደግሞ የቻሉትን ውጤት እንዲያመጡ አስችሏል። እንግዲህ ትላንት በዩኤፋ ቻምፒየንስ ሊግ እና በፈረንሳይ ሊግ ኪሊያን ኤምባፔ ከስድስት ጨዋታዎች ያስቆጠረውን የጎል ብዛት ወደ 9 ያሳድጓል። ግን ምንም assist የለውም። ኔይማር ደግሞ በስድስት ጨዋታ 9 ጎሎች አስቆጥሮ 6 assist። ይሄ ጎልም ይፈጥራል ጎሎችም ያስቆጥራል ያለው ከጨዋታው ቁጥር በላይ። ሊዮኔል ሜሲ ደግሞ በሰባት ጨዋታ 3 ጎልና 6 assist ማለት ነው። ይሄ ታዲያ ጥሩ ቅንጅት እንደፈጠሩ ነው የሚያሳየው። ጨራሹ ግን ማን ነው? ኪሊያን ኤምባፔ ነው። አሁንም በ score board ኡ ላይ ስሙ የሰፈረው እርሱ ነው። በዛ በኩል ደግሞ ማንቸስተር ሲቲ ኤርሊንግ ሃላንድ አለ። አቤት አቤት ጥሎ ማለፉ ዙር ላይ እነዚህ አሁን በእንደዚህ አይነት ሙገሳ ቢገናኙ እንዴት ያስጎመጅ ነበር።
ጥሩ የሚያስጎመጅ ጨዋታ ምና ይመስለኛል። የአውሮፓ ቻምፒየንስ ሊግ ይቀጥላል። በሁለተኛው ቀን አያክስ ከሬንጀርስ፣ ሴንትራል ፍራንክፈርት ከስፖርቲንግ ምሽት 1 ሰዓት ከ45 ይጫወታሉ። ኢንተር ከባየር ሙኒክ 4 ሰዓት፣ ናፖሊ ከሊቨርፑል እንዲሁ፣ አትሌቲኮ ማድሪድ ከፖርቶ፣ ቶተንሃም ከኦሎምፒክ ማርሴ፣ ክለብ ብሩዥ ከባየር ሊቨርኩሰን እና ባርሴሎና ከቪክቶር ፕሌዘን የሚጫወት ይሆናል 4 ሰዓት ላይ። በብቃቱ ያጠራጠረው ሊቨርፑል እንግዲህ በኔፕልስ ምን አይነት ጨዋታ ያስመለክተናል? ጥሩ ዜናው ለሊቨርፑል የቲያጎ አልካንተራ መመለስ ነው።
መመለስ ነው። ግን ዛሬ ይጫወታሉ በመጀመሪያ 11 ውስጥ ገብቶ እርግጠኛ አይደለሁም። ትላንት ሰኞን የጀመረው ልምምድ መረጃዎች እንደሚያሳዩት ግን የሊቨርፑል አማካይ ክፍል ታሟል፣ እያነከሰ ነው ያለው። ምርኩዝ ይፈልጋል፣ ጥገና ይፈልጋል፣ ማገገም ይፈልጋል። እንደ ቲያጎ አይነት ተጫዋችን miss አድርጓል የሊቨርፑል አማካይ ክፍል።